ነው ቢያንስ አልሐምዱሊላህ አልኩኝ። ልክ እንዳለ የሆነ ተወሰነ ቀን ነበረ ውጪ ያልኩኝ፣ ደወልኩላቸው፣ ውጪ ተብያለሁ አልኩኝ። መጣ ወሰደኝ። እዚህ ኤምባሲ መጣሁኝ።
ስሜ ከማል ቱሬ ይባላለሁ። የአቡዳቢ Ethiopian Community የጽህፈት ቤት ስራ አስኪያጅ ነኝ። አቡዳቢ Ethiopian Community ኤምባሲያችን የዛሬ 10 ዓመት በፊት ከመቋቋሙ በፊት ማህበረሰቡ almost ከ2 10 ዓመታት በላይ ማህበረሰቡ ተደራጅቶ ሲደጋገፍ ነበረ። ከዛ በኋላ በኤምባሲው ጥላ ስር community ው ተደራጅቶ ተቀናጅቶ ለሰፊው የኢትዮጵያውያን ማህበረሰብ ድጋፍ ማድረግ ችሏል ማለት ነው። ዜጎች እዚህ ሲመጡ በትክክለኛ መንገድ ይሁን በሰዎች ታታለውም የሚመጡ አሉ። በአጋጣሚዎች በአሰሪና ሰራተኛ መሀል ላይ ልዩነት የሚፈጠር፣ ተቸግረው የሕክምና ጉዳት ደርሶባቸው፣ በእሳት አደጋ ደርሶባቸው፣ በተለያዩ አጋጣሚዎች የችግር አጋጣሚዎች ሲጋፈጡ ይህ community ነው፣ ይህ ማህበረሰብ ነው ሲረዳ የነበረው።
ኤምባሲ መጣሁኝ አልሐምዱሊላ። ኤምባሲም ሲመጣ ደግሞ እንደውም እኔ እንደምታከም መታወቂያ እንደወጣ ነበረ ማውቀው። ቪዛዬ ቢከስቻለሁ ሁሉ ነገር። ለካ እኔ ከታመምኩ በኋላ አቁማለች እሷ፣ እንዳይወጣ ተብሏል። ያኔ እንትን ብዬዋለሁ መስራት ስለማልችል ማለት ነው። ከዛ አየና እኔ አላቅም እሱ ያውቃል እኮ አቁመሻል፣ ላዝም እንትን ይፈልግሻል ምናምን አለኝ። ለቢሮዎቹ ሰውዬ ሄዶ ፓስፖርት ያስረከባቸው ማን ላይ ራስ እነሱም እዛ መጡ ሸኩት እንደኔና ለሙሐመድ በነበርን ሰዓት እሱ መጥቶ ሲወስደኝ ፓስፖርት ያለው ነገር ለእሱ አስረከቡት። እዚህ ኢትዮጵያ ኤምባሲ ያመጣ ሁሉ መታወቂያን ያመጣና ልብስ ነበረኝ። ከዛ ልብሴንም ላኩልኝ። የሚያስፈልግሽን ነገር ደግሞ አይዞሽ፣ የኔ ፊርማ የሚያስፈልገው ነገር ካለ፣ ችግር ካለ ምናምን ስልኬን አለሽ ምናምን ብሎ ያስረከበ። አሁንም ሁሌ በየጊዜ ይመላለሳለሁ። እዚህ መጣሁኝ። ከመጣሁ በኋላ 4 ወር ነው መሆኑም ይቀራኛል። እዛ 2 ወር ከምን ቀራ ከ17 ቀን እንደዛ ቆየሁኝ ሆስፒታል። አሁንም ሊሄድ 4 ወር ይቀረዋል። 4 ወር ደግሞ በየቀኑ የምትመላለሰው ነገር ነው። በየቀኑ ማለት ከዚህ ሸብኮት ከአቡዳቢ ሸክቦት ታውቀዋለህ፣ ከባድ ነው፣ ወረፋ አለ ምናምን። አልሙህም መምህር ይወስደኝ ነበር እንደዚህ እንደዚህ ከስራ ጫና በጣም ከባድ ነው። እኔ እንትን ነው አልሐምዱሊላህ ትኬት ተቆረጠልኝ የባስ ሁሌም እመላለስበታለሁ፣ ታክሜ እመጣለሁ። በየጊዜው ሲሄድ ዶክተሯ ጥሩ ሁኔታ ላይ እንዳለው ሕክምና እንደጨረስኩ ደግሞ እንደሚሻለኝ፣ አሁን እኮ እንደሌለብኝ ኢንሻአላህ የለብሽም ማለት ይቻላል። ሕክምና ሙሉ በሙሉ ከጨረሽ ምንም የሚያሳጋው ነገር የለም፣ ደረጃ አልደረሰም ምናምን እያለችኝ ታበረታታኛለች።
ጠፍተው መንገድ ላይ ሲቸገሩ ኢትዮጵያውያንም ሊሆኑ ይችላሉ፣ ሌሎች የሀገር ዜጎች ወደ እኛ ኤምባሲ ያመጣሉ። ያንን መፍትሄ እስኪያገኙ እና መፍትሄ አፈላልግ መስመር እስኪይዝላቸው የሚጠለሉበት እቺ ትንሽ ክፍል ናት። በዚሁ አጋጣሚ ነው ያው ዛሬ እህቶቻችን ሌይላ፣ መቅደስ እነ ሰሚራን እዚህ ልናገኛቸው የቻልነው። የሰሚራ ጉዳይ ያው በጣም ልብ የሚነካ ነው፣ አስተማሪም ነው ለሌሎች ወደዚህ ሀገር ለሚመጡ housemaid ኦች፣ ከዳማዎች። ምክንያቱም ሰው በትክክለኛ መንግስትን ባስቀመጠው የስራና ክህሎት ሚኒስቴር ፍቃድ የሰጣቸው ኤጀንሲዎች አሉ። በእነሱ በኩል ሲመጣና ቀጥታ በግል ሲመጣ አንድ አይደለም። አንድ ሰው በ normal በህጉ በሚፈቅድለት አግባብ ሲመጣ የገባበት ቤቱ እንኳን የሚሰራበት ቦታ የማይመቸው ከሆነ ወደ ኤጀንሲው ይመለስና ወደ ቢሮ ተመልሶ ቢሮ ሌላ ስራ ሌላ አማራጭ ይፈልግለታል። እኛ ጋር የሚመጡት አሁን በግል ይመጣሉ፣ ስራ ይይዛሉ፣ አይመቻቸውም። ወይ ሰዎቹ ያባሯቸዋል ወይ እነሱ ጥሎ ይወጣሉ። በዚህ አጋጣሚ ቢሮ ያላቸው ቢሮ እንደውልና የማመቻቸት ስራ እንሰራለን። ቢሮ የሌላቸው ግን ምንም አማራጭ የለም። እጃቸው ላይ ብር ካለ በዛ ክፍያ ቅጣቶችን ከፍሎ አስተካክሎ ሌላ አማራጭ ሊፈልጉ ይችላሉ። ምንም አይነት ነገር ከሌላቸው ግን ያው የግድኛ ትራንስፖርት የምናምን አፈላልገን አስተካክለን አመቻችተንላቸው ወደ አገር ቤት ቢያንስ ቤተሰቦቻቸው ከዚህ እንዳይንገላቱ፣ ምክንያቱም መውደቂያ ቦታ የላቸውም። እዚህ ብዙ ሰው በግሉ ነው የሚሯሯጠው እንጂ ሰው አንዱ ሰው ላይ እንዲህ ተደጋግፎ ምናምን ላይ ያው ከህግ አንጻር security ም ከፍ ያለ ስለሆነ የሰዎች እንዲህ የመተባበር እንትኑ በጣም ዝቅተኛ ነው። ያ ትልቅ ክፍተት ይፈጥርባቸዋል። በብዛት የሚንገላቱት በህገወጥ መንገድ መጥተው ትብብር የሚያጡ ናቸው። ሁለተኛ እነሱን የሚያመጡ ሰዎች እንኳን ችግር ሲፈጠር መፍትሄ ለመስጠት ፈቃደኛ አይደሉም። ስልካቸውን ይዘጋሉ፣ ስልክ ይቀይራሉ። ምንም አድራሻ የላቸውም። ቤተሰብ ከዛ ይሰቃያል። የምትታመም ከሆነ ወይ የሆነ ችግር ቢደርስበት ከሆነ እዛ ይሰቃያሉ። ልጄ ምን ሆነች የሚል ነገር አለ። ለዛ ቶሎ ብለን ኢትዮጵያ ደዋውለን ከቤተሰብ ጋር እናገናኛለን። ትንሽ ቀነ ገደብ አስተካክለን ተረጋግተው እንትን ሲሉ ወደ ቤተሰቦቻቸው የሚመለሱበት ሁኔታ ይፈጠራል። ከዛ ውጪ አደጋ ደርሶባቸው ለከፋ ነገር ከተጋለጡና እስከ ህልፈተ ሞት ድረስ የሚደርስ ከሆነ አስክሬኖቻቸውን ደብዳቤ በውጭ ጉዳይ ሚኒስቴር በኩል ቤተሰብ ሄዶ እንዲያመለክት አድርገን፣ ቤተሰብ ካመለከተ በኋላ አስክሬኑ በሰላም ወደ አገር ቤት እንዲገባ እየተደዋወልን መጨረሻ ላይ ያው በእንትኑ መሰረት ከኤርፖርት እነሱ እንዲቀበሉ እናደርጋለን። ህጋዊ የሆኑት ግን በጊዜ ጥሩ ስፖንሰር ካገኙ እና ችግር ካለም ካልተመቻቹም ወደ ቢሮ ይመለሳሉ። ሌላ አማራጭ፣ ሌላ ባህሪ፣ ያው ሰዎች የተለያዩ ባህሪ ነው ያላቸው። ከእኛ ልጆች ጋር የሚገጣጠሙ ባህሪ፣ የሚመቻቹ ባህሪ ሊኖር እስከሚያገኙ ድረስ ቤት እየለዋወጡ መስራት ይችላል።
በየቀኑ ነው የሚሄደው። የሆነ ሳምንት ራሳቸው ደሜን ያዩና በጣም ጥሩ ከሆነ የሆነ ሳምንት ይሰጡኛል። አሁን ለምሳሌ ከ2 ወር አንድ ሳምንት ምናምን ይሰጡኛል። የማረፍበት መድኃኒት ቤት አለ የምወስድበት። ከዛ ውጪ በየጊዜ ነው የሚሄደው፣ በየቀኑ ነው የሚሄደው። በየቀኑ ግዴታ መሄድ አለብኝ፣ ኪሞ መውሰድ አለብኝ። ከዛ በኋላ እዛ ነፃ ነበር። አልሐምዱሊላህ ምንም ክፍያ የለውም። በቃ እስከ መጨረሻ ነፃ ይመስለኝ ነበር። ከዛ ያ ከወጣኝ በኋላ ሰኞ ሲሄድ የሆነ የደም ምርመራ ክፍያ አለው። ለተወሰነ ጊዜ መድኃኒት የሆነ percent ትገዛዋለህ። ከወጣ በኋላ የሆነ ብር ተወሰነ ጊዜ ብር እጄ ላይ ነበረ፣ ገዛበት ነበር። ከዛ አለቀ፣ መድኃኒት ያልቋል አልኩት። ኤምባሲ ግዙልኝ አልኩት። መድኃኒት የለኝም ምን አድርግ እችላለሁ አልኩት። ነገርኳቸው። እሺ ያሉ እነሱ ነበር እዚህ እየገዙልኝ ያሉት። በዚህ ህመም ላይ እኔ ሁሌ የማረሳው ኢትዮጵያ ኤምባሲና የኔ ከፊል፣ በቃ እኔ ታመምኩ። እዚህ ታመም ላይ በጣም የረዳኝ ኢትዮጵያ ኤምባሲ እና ሰዎቹ፣ እነሱ ቪዛ ሰርቶ ፈቀዱልኝ አይደለ? ኢትዮጵያ ኤምባሲ ደግሞ ተቀበለኝ። ተቀብሎኝ አሁን አንዳንዴ እነሱ ሄደው ይጠይቃቸዋሉ። ምን ላይ ደርሰሻል እንደዚህ የሚል የሚጠይቅልሽ ሰው ራሱ የሚጠይቅ ሰው ማግኘት ራሱ ትልቅ ነገር ነው።
ኢንሹራንስ የላትም። ሁኔታ በጣም emergency ከሆነ፣ risk ህይወቷ ላይ risk ላይ ከሆነ ገብታ አንድ ወር በ emergency ሕክምና ምናምን ወስዳ ትወጣለች። ግን ከዛ በኋላ ሕክምናውን follow ለማድረግ የግድ ID ያስፈልጋል፣ የግድ ኢንሹራንስ ያስፈልጋል። እሱ ካሌለው፣ ህጋዊ ካልሆነች የግድ ያላት chance ወደ ሀገር እንድትገባ ድጋፍ አድርገን ነው የምንሸኛቸው። እነዚህ ካንሰር ያሉ፣ ሌላ ህመም ያሉ ሆስፒታል የሚገቡ አሉ፣ runaway የሆነው ማለት ነው። ግን at the end ID ካሌላችሁ፣ ኢንሹራንስ ካሌላችሁ ምንም ድጋፍ የኛ ድጋፍ የምናደርግላቸው ወደ ሀገር ገብቶ እዛ maybe ሆስፒታሎች እንዲቀበሏት reference ምናምን ነገር እንደዚህ አይነት ነገር ነው እንጂ እዚህ ተቀምጣ ሕክምና ማግኘት አትችልም፣ ይከብዳል። ኢንሹራንስ እና ID የሌለው ሰው ህጋዊ መሆን በጣም ትልቅ advantage ነው ለማንም ሰው። ህጋዊ ሆኖ ID ኢንሹራንስ መኖሩ በጣም ትልቅ ነገር ነው፣ ወሳኝ ነገር ነው፣ መሆን ያለበት ነገር ነው። እዚህ ሀገር ያኔ ለአንተ የማንም right ማስከበር የምትችለው፣ ራስን right ማስከበር፣ መፍትሄ ማስከበር የምትችለው ህጋዊ እስከሆንክ ነው። ህጋዊ ካልሆንክ በጣም ነው የሚከብደው every ነገር ማለት ነው።
ስሜ ማህሌት አፍራሳ ይባላል። የ community የመጠለያ ሰራተኛ ነኝ፣ የ shelter ማለት ነው። እና እዚህ ያው እኔ shelter ስራ ከጀመርኩ 4 አመቴ ነው። ብዙ የተጎዱ ልጆች ይመጣሉ። ያው ሁሉም የሚደረገው ያው የሚመጡት ግማሾቹ በህጋዊ ነው፣ ግማሾቹ በህገ ወጥ ነው። ሲመጡ ምንም ነገር ነው የማያውቁት። በር ላይ ነው 2 ሰዓትም 3 ሰዓትም አያውቁትም ሰዓቱን ራሱ የሚመጡበትን ሰዓት ይመጣሉ። ቁጥር የላቸው፣ ፓስፖርት የላቸው፣ ምንም ነገር የላቸውም። ይመጣሉ። ያው ኢትዮጵያዊ ናቸው። ትጠይቃለህ፣ ታስገባቸዋለህ፣ ያለውን ነገር ትጠይቃቸዋለህ። የታመሙ የሚመጡ አሉ። አንዳንዶቹ በጣም በጣም ብዛት። አሁን በቅርብ እንኳን ሆዷ በጣም አብጦ መታ መንገድ ላይ እዚህ በር ላይ ወድቃ ነው ያገኘኋት። አምቡላንስ ጠራው፣ ወሰድኳት። አሁን ደህና ነች አሉ እና እንደውም ደውለው እንልካታለን እዚህ ምናምን ብለዋል አሉ። ከሐኪም ቤት የሚመጡ በሞተር ሳይክል የተገጩ በጣም የሚያሳዝኑ፣ መሄድ እንኳን የማይችሉ፣ መናገር የማይችሉ፣ መልበስ የማይችሉ እና በጣም የሚያሳዝን ብዙ ነገር አለ። እሳት የሚቃጠሉ ልጆች አሉ። ሳይማሩ ነው የሚመጡት የኛ ልጆች። ጋዝ እንዴት አከፋፈት እንደሚከፈት እንኳን የማይችሉ ልጆች ናቸው የሚመጡት። ሲመጡ እዚህ ጋዝ ከፍተው ያድራሉ። ጠዋት ሲመጡ ይፈነዳል፣ ይቃጠላሉ። ሐኪም ቤት ነው የሚገቡት። ከዛ ወደ ያው ትንሽ እንደተሻሉም ወደዚህ ነው የሚመጡት።
ይሄ ከባድ ነው። በቃ ይሄ ህመም በአጠቃላይ እኔ አሁን B Tower ላይ እንዳለ የምንታከመው ካንሰር ብቻ ነው። ካንሰር ታካሚ ነን እና እነሱን ስታያቸው እኔ አመሰግናለሁ አላህን። ማውራት ትችላለህ፣ ማውራት አይችሉም። በዚህ አይተነፍሱም። በእንትን ነው የሚተነፍሱት፣ በቱቦ። ያንን ሳይ ደግሞ አልሐምዱሊላህ እኔም ደግሞ የነበርኩበትን አስታውሳለሁ። መውጣት ይመኝ ነበር፣ ውጭ መውጣት እንደዚህ እንትን ይመኝ ነበር፣ መሄድ ይመኝ ነበር። እኔ መቼ ነበር የምሄደው? በመስኮት ውጭ አይቼ መቼ ነው በጣም የማየው? አይኔ ላይ ችግር ገጥሞኝ ነበር። ጥርት አድርጌ የማይበት፣ እንደ ሰው የምራመድበት፣ ወጥቼ የምገባው፣ ራሴን ችዬ የምሄደው ብዬ እመኝ ነበር። ለካ ሁሉ ነገር በላይ አፍያ ካለ ምንም ማድረግ ትችላለህ። ሰርተህ ራስን ትለውጣለህ። እኔ የተሳሳትኩት እዛ ላይ ነው። ብዙ ጊዜ ሰው ሀገር መጥተህ ሰርቼ ምን ብዬ አቅጄ ነበር። ብዙ እቅዶች ነበሩ። ግን ሁሉ ነገር የሚሆነው አፍያ ካለክ ነው። ይገጥመኛል ብዬ አስቤ አላውቅም። ብዙ እቅድ ነበረኝ ስመጣ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ አልኩኝ። ግን ይሄን ሳይሆን አላህ ያለው ነው የሆነው። ወደፊትም እንደዛ ነው። በቃ አላህ ያለው ይሆናል። መመኘት አይከፋም። ግን ደግሞ እኛ ያለው ደግሞ አይሆንም። መሱ ደግሞ ሰብር ማድረግ ነው። አላህ የፈቀደ ይሆናል። ራሱ ያስተምርሃል። በዛን ሰው እኔ እንደዚህ ሰብር ማድረግ ራሱ ይመጣና ያስተምራል። ያ ጊዜ ብቻ ያ ጊዜ ከባድ ነበር። ከባዱ ጊዜ ነበር ለኔ። እንደሚወራ ቀላል አይደለም። ብዙ ነገር አንድም ቀን ይሄ ይደርስብኛል ብለህ ላሰብከው ነገር ይደርስብሃል። በቃ ሰው ማለት እንኖራለን፣ ነገ የሚገጥመን ነገር አናውቅም።
የሰሚራ ታሪክ የጽናት ማሳያ ሲሆን ለዚህ ታላቅ የድል ጉዞ አስተዋጽኦ ላደረጉ አካላት ሁሉ ጥልቅ ምስጋናችንን እናቀርባለን። ከዚህ ሁሉ በስተጀርባ ሰሚራ ከካንሰር ሕክምናዋ አገግማ ፈገግ ስትል ማየት መቻላችን እጅግ የሚያስደስት ነው። በቅድሚያ ለሰሚራ ቀጣሪ ድርጅት እንዲሁም ለሰሚራ አሰሪዎች፣ በሼክ ሻክቡት ሜዲካል ክሊኒክ ለሚገኙ ታታሪና ባለሙያ ሐኪሞች በሙሉ ልባዊ ምስጋናችንን እያቀረብን፣ የእናንተ ሙያዊ ብቃትና ቁርጠኝነት ሰሚራ ወደ ጤንነቷ እንድትመለስ ወሳኝ ሚና ተጫውቷል። በተጨማሪ በውጭ ሀገር በጤና ችግር ውስጥ ለምትገኝ እህታችን ያልተቆጠበ ድጋፍ በማድረግ የማኅበራዊ ትስስርና የአገር ፍቅር ታላቅ ምሳሌ ለሆኑት የኢትዮጵያ ኮሚኒቲና የአቡዳቢ የኢትዮጵያ ኤምባሲ ሰራተኞች ያለንን ከፍ ያለ አድናቆት መግለጽ እንወዳለን። ይህ የሰሚራ ታሪክ በመካከለኛው ምስራቅ የሚገኙ ሌሎች ኢትዮጵያውያን ለችግር ሲጋለጡ ሀገራዊ ተቋማችንና ማህበረሰባችን ከጎናቸው እንደሚቆም የሚያሳይ ብሩህ ተስፋ ነው። በአቡዳቢ የኢትዮጵያ ኮሚኒቲ።